ጥናቶች እንደሚያሳዩት 1 ኪሎ ሜትር per hour ሲጨምር ሞት በ5% ይጨምራል። ይሄ ማለት 7 ኪሎ ሜትር per hour ቀነሰ ማለት 35% ከፍጥነት ጋር የተገናኘው ሞት ቀነሰ ማለት ነው።
ወረራ ያሉት ሁኔታ በጋዛ እስካለ ድረስ ሐማስ አይጠፋም፣ ትግሉንም ይቀጥላል ሲሉ ተናግረዋል። ምንም እንኳን እስራኤልና ሐማስ የተኩስ አቁም ስምምነት ላይ ቢደርሱም ሐማስ ለነጻነቱ የሚያደርገው ትግል ግን የሚቆም አይደለም ሲሉም ነው ምክትል ፕሬዝዳንቱ የተናገሩት። ማንም ቢሆን ሐማስን አጠፋለሁ ብሎ ሊዝት እንደማይገባም የጠቆሙት እኚህ ባለስልጣን የነጻነት ትግሉ ይቀጥላል፣ የኢራን እጆችም አይሰበሰቡም ብለዋል።
አዲስ በወጡ መረጃዎች የካሊፎርኒያው ሰደድ እሳት ተግ ሳይል ሌላ የእሳት ላንቃ በሎስ አንጀለስ ሰሜናዊ አቅጣጫ በኩል መከፈቱ ተገልጿል። በዚህም በአካባቢው የሚገኙ ከ31 ሺህ የሚልቁ ዜጎች ጨርቄን ማቄን ሳይሉ የሞት ዕጣ ፈንታን እንዳይጎነጩ በአስቸኳይ ከስፍራው እንዲወጡ ትዕዛዝ ተላልፎላቸዋል።
ከዘመድ አዝማድ ጋር እየተዝናናችሁ በድንገት አንድ ሕፃን መረቅ ያለው ብረት ምጣድ ያለ ጨርቅ ወይም ያለ መያዣ አፋፍ አድርጎ ያዘው። እናንተ በድንጋጤ፣ ቤተሰብ ደግሞ በጩኸት አቀለጠው። በድንጋጤ ልጁን ጠጋ ብላችሁ ስታዩት እጁ ተቃጥሏል። ነገር ግን ልጁ ምንም አይነት የህመም ስሜት እንደሌለው ይነግራችኋል።
ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ እነሆ ሀገሬ ዜናችን ጀምሯል። ከሀገር ውስጥ እንዲሁም ከውጭ ያጠናቀርናቸው የተለያዩ ዘገባዎችን የምትከታተሉ ይሆናል። አብራችሁን እንድትቆዩ ደግሞ አክብሮታዊ ግብዣችን ነው። እሱ ባለው ጋሻው ዜናውን እየመራሁ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወደምናደርገው ዜና አልፋለሁ። በትራፊክ አደጋ ምክንያት ከሚደርሰው ሞት 86% የሚሆነው በእግረኞች ላይ የሚከሰት መሆኑን የትራፊክ ማኔጅመንት ባለስልጣን አስታወቀ። በከተማዋ ያሉ 47% የሚሆኑ አሽከርካሪዎች ከተቀመጠው የፍጥነት ወሰን በላይ ያሽከረክራሉ ተብሏል። ማህሌት አማረ።
በአዲስ አበባ ከተማ በየዓመቱ ከ400 በላይ ሰዎች በትራፊክ አደጋ ሕይወታቸው ያልፋል። ከእነዚህም ውስጥ 86% የሚሆኑት እግረኞች መሆናቸውን የትራፊክ ማኔጅመንት ባለስልጣን አስታውቋል። በከተማዋ የተለያዩ መንገዶች ላይ የፍጥነት ወሰን ገደቦች በመቀመጣቸው ከቅርብ ጊዜያት ወዲህ የትራፊክ አደጋዎች እየቀነሱ መምጣታቸውን ባለስልጣኑ ከጆንሰን ሆፕኪንሰን ዩኒቨርሲቲ ጋር ባደረገው ጥናት ይፋ አድርጓል። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የጆንሰን ሆፕኪንሰን ዩኒቨርሲቲ የጥናት ቡድን ጋር በጋራ የሰሩት ዶክተር ተፈሪ አበጋዝ ከፍጥነት ወሰን በላይ በማሽከርከር የሚሞቱ ሰዎች ቁጥር ከ30% በላይ ድርሻን ይይዛሉ ብለዋል።
Speed ከመጀመሪያ ላይ ከነበረው 52 ኪሎ ሜትር per hour በአማካይ ፍጥነት ወደ 45 ኪሎ ሜትር per hour ቀነሰ። ይሄ ማለት የ7 ኪሎ ሜትር per hour ቅናሽ ማለት እንግዲህ ጥናቶች እንደሚያሳዩት 1 ኪሎ ሜትር per hour ሲጨምር ሞት በ5% ይጨምራል። ይሄ ማለት 7 ኪሎ ሜትር per hour ቀነሰ ማለት 35% ከፍጥነት ጋር የተገናኘው ሞት ቀነሰ ማለት ነው። So ሳይንሱ የሚለው እሱ ነው። እሴም እዚህ ያየነው data የሚያሳየው እሱን ነው።
የትራፊክ አደጋ በከፍተኛ ደረጃ የሚስተዋለው ከአርብ እስከ እሁድ ባሉ የእረፍት ቀናት ከምሽቱ 12 ሰዓት እስከ 2 ሰዓት ባሉ ጊዜያት መሆኑን በጥናቱ ይፋ ተደርጓል። በአንጻሩ እየተወሰዱ ያሉ የቁጥጥርና የደንብ ማስከበር ስራዎች የትራፊክ አደጋ የሚያደርሰውን ሞት እየቀነሱት እንደሚገኙ የትራፊክ ማኔጅመንት ባለስልጣን ምክትል ዳይሬክተር አቶ አማረ ታረቀኝ ተናግረዋል።
አሽከርካሪዎች ችግር ነው በብዛት የፍጥነት ወሰን አክብሮ ካለማሽከርከር ወይም ጠጥቶ ማሽከርከር እንደተባለው ዲሲፕሊን ሆኖ ከማሽከርከር አኳያ ያሉ ጉዳቶች፣ ክፍተቶች እንደሆኑ ያሳያሉ ማለት ነው። የፍጥነት ቁጥጥር ለማድረግ ጠጥቶ ማሽከርከርን እየተቆጣጠርንባቸው ያላቸውን tools ኦች ጨምሮ risk factor ብለን የለየናቸውን ለትራፊክ አጋላጭ የሆኑ መንገዶችን መከላከል በሚያስችል ደረጃ በ material ም technically አቅም የመገንባት ስራዎችንም ጭምር ደንብ ማስከበር፣ ሕግ ከማስከበር አኳያ አብረን የምንሰራቸው ስራዎች መንገዶች በተለይ የእግረኛም የተሽከርካሪም ለታለመላቸው ዓላማ እንዲውሉ ከማድረግ አኳያ ሕግ የማስከበሩን አብሮ የመስራት ጉዳይ ኃላፊነትን የሚወጣበት ሁኔታ ይኖራል።
ከፍጥነት ወሰን በላይ በማሽከርከር የሚደርሱ የትራፊክ አደጋዎችን የቁጥጥር ስራዎችን በማጠናከር ቁጥሩ እንዲቀንስ ማድረግ እንደሚቻልም ተመላክቷል።
የጣና በለስ ስኳር ፋብሪካ በገንዘብ እጥረት ምክንያት ስራ ማቆሙ ተሰማ። ፋብሪካው ለሰራተኞቹ የ4 ወር ደሞዝ አለመክፈሉም ተነግሯል። የኢንዱስትሪ ሚኒስቴር ዛሬ ጥር 15 ቀን 2017 ዓ.ም የበጀት ዓመቱን የ6 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርቧል። ናርዶስ ታምራት።
የመንግስት ስኳር ፋብሪካዎች በኃይል አቅርቦትና በገንዘብ እጥረት ምክንያት በአሁኑ ወቅት ችግር ላይ መሆናቸው ተነገረ።
ይህ የተነገረው የኢንዱስትሪ ሚኒስቴር የ2017 በጀት ዓመት የ6 ወር የእቅድ አፈጻጸም ሪፖርት በተደመጠበት የሕዝብ ተወካዮች ምክር ቤት ስብሰባ ላይ ነው። የሕዝብ ተወካዮች ምክር ቤት አባል አቶ ተስፋሁን ቦጋለ የመንግስት የስኳር ፋብሪካዎች ችግር ላይ መሆናቸውን የገለጹ ሲሆን፣ ለአብነትም የጣና በለስ የስኳር ፋብሪካ በገንዘብ እጥረትና በኃይል አቅርቦት ሳቢያ ስራ ማቆሙን ገልጸዋል። ፋብሪካው በዓመት ማምረት የሚገባው ምርት እያመረተ እንዳልሆነ የገለጹት አቶ ተስፋሁን ፋብሪካው ስራ በማቆሙ የ4 ወር ደሞዝ ለሰራተኞች አልከፈለም ብለዋል።
የመንግስት ፋብሪካዎች፣ ስኳር ፋብሪካዎችን ማንሳት ይቻላል። አሁን ላይ በጣም ችግር ውስጥ ናቸው። የበለስ ስኳር ፋብሪካን ብቻ ብናነሳ በለስ ስኳር ፋብሪካ በአመት ወደ 242 ቶን ሊያመርት የሚችል ነው በለስ ስኳር ፋብሪካ። አሁን ላይ ግን በኃይል አቅርቦት ምክንያት፣ በገንዘብ እጥረት ምክንያት almost ስራ አቁሟል። በማቆሙም የ4 ወር ደሞዝም ጭምር ለሰራተኛው እየከፈለ አይደለም። ይሄንን ማን ነው ወደ ስራ የሚያስገባው?
ከስኳር ፋብሪካ ኢንዱስትሪ በተጨማሪ የኤሌክትሪክ መኪና ባትሪ በሀገር ውስጥ የሚመረትበት ሁኔታ ሊታሰብበት እንደሚገባ ከምክር ቤት አባላት ተጠቁሟል። አሁን ላይ ባለው ዓለም አቀፉ ገበያ የአንድ የኤሌክትሪክ መኪና ባትሪ ከ5000 ዶላር እስከ 20,000 ዶላር እንደሆነ ያነሱት አቶ ፈቲ ማሀዲ ይህ ወደ ኢትዮጵያ ብር ሲመነዘር ወደ ግማሽ ሚሊዮን ብር ይጠጋል ብለዋል። ይህም የሀገሪቱ የውጭ ምንዛሬ እያመነመነው መሆኑን ጠቁመዋል።
ኤሌክትሪክ መኪኖች የተወሰኑ ዓመታት ካገለገሉ በኋላ ባትሪያቸው እየደከመ እንደሚመጣ ይታወቃል። ካለው ዓለም አቀፍ ልምድም አሁን ያለው ነባራዊ መረጃ በዓለም አቀፍ ደረጃ የአንድ ኤሌክትሪክ መኪና ዋጋ ባትሪው ማለት ነው፣ ባትሪው ከ5000 ዶላር እስከ 20,000 ዶላር ነው የሚገመተው። ይህ ደግሞ ከፍተኛ የውጭ ምንዛሪን ወደፊት ማስከተሉ አይቀርም በሀገራችን ላይ ማለት ነው። ወደ ብር ስንመነዝረው ከግማሽ ሚሊዮን ብር በላይ ማለት ነው የአንድ አነስተኛ የኤሌክትሪክ ተሽከርካሪ መኪና ባትሪ ማለት ነው። ስለዚህ በቀጣይ ፈታኝ ሊሆን የሚችለው የኤሌክትሪክ መኪና ባትሪዎች ዋጋ ውድ መሆኑና ከአቅርቦት ጋር በተያያዘ የሚፈጠሩ ማነቆዎች እንዳይፈጠሩ የረጅም ጊዜ ተግዳሮቶችን ለመፍታት በቅድሚያ መስራት እንደሚያስፈልግ ይታወቃል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። ስለ ጣና በለስ የስኳር ፋብሪካ ለተነሳላቸው ጥያቄ ችግሩን ለመፍታት ጥረት የተደረገ እንደሚገኝ ገልጸዋል። ሚኒስቴሩ የኤሌክትሪክ ባትሪ ወደ አገር ውስጥ ለማምረት ከሚመለከታቸው አካላት ጋር ውይይት የተደረገ እንደሚገኝ ተናግረዋል።
የስኳር ፋብሪካዎቹ በጣም ወሰብሰብ ያለ ችግር ያለባቸው ናቸው። ከፋብሪካ ፋብሪካ ልዩነት አለ። አንዳንዶቹ ከመሰረተ ልማት ጋር የሚያያዝ ችግር አለባቸው። አንዳንዶቹ ከመለዋወጫ ጋር የተያያዘ ችግር አለባቸው። ከአግሮኖሚ ከእርሻው ጋር የተያያዘ ችግር ያለባቸው አለ። ከጸጥታ ጋርም የተያያዘ ችግር ያለባቸው አሉ። ይሄንን ችግር ዘላቂነት ባለው መንገድ ለመፍታት የማኑፋክቸሪንግ ኢንዱስትሪ ካውንስሉ ስራ እየሰራ ስለሆነ ደረጃ በደረጃ ችግሮቹን የሚቃለሉበት ሁኔታ ይኖራል የሚል እምነት አለን። የመገጣጠሚያዎች ቁጥር በጣም እየጨመረ ነው። የኤሌክትሪክ ተሽከርካሪዎች ቁጥር እንደ ሀገር በእጥፍ እየጨመረ ነው። እንደ መታደል ሆኖ ደግሞ ሊቲየም አለን እኛ እና ለባትሪ ማምረት ግብአት የሚሆኑ ማዕድናት አሉ። ስለዚህ ይህንን ተጠቅመን በሀገር ውስጥ ባትሪ ለማምረት ከሚመለከታቸው እና በዚህ ዘርፍ ላይ አቅም ካላቸው ባለሀብቶች ጋር ውይይት እያደረግን ነው።
የ2017 በጀት ዓመት የ6 ወራት የበጀት ዓመቱ የመጀመሪያው 6 ወራት በአጠቃላይ የአምራች ኢንዱስትሪዎቹ የማምረት አቅም ወደ 62.4% ለማሳደግ ታቅዶ 61.2% ማደጉ ተነግሯል። ይህም የእቅዱ አፈጻጸም 98% ማሳካት ተችሏል ተብሏል። የኢንዱስትሪ ሚኒስትር መላኩ አለበል የሚኒስትሩ የ2017 የግማሽ ዓመት እቅድ አፈጻጸም ሪፖርትን ሲያቀርቡ በግማሽ ዓመቱ ለአምራች ኢንዱስትሪዎቹ 369 ሚሊዮን 110 ሺህ ዶላር የውጭ ምንዛሬ ማቅረቡን ገልጸዋል።
ከእስራኤል ጋር የተኩስ አቁም ስምምነት ውስጥ የሚገኘው ሐማስ ለነጻነቱ መታገሉን አያቆምም ስትል ኢራን አስታውቃለች። እስራኤል ወደ ጋዛ የገባችበት ሐማስን የማጥፋት ዓላማ አልተሳካላትም ያለችው ኢራን የጥቅምት 7ቱ ጥቃት እንደሚሰነዘር እውቅናው አልነበረኝም ብላለች። ተጨማሪ አለን። የመካከለኛው ምስራቅ ጦርነት ጠማቂ ናት በሚል በምዕራባውያን ሀገራት የምትወነጀለው ኢራን የጥቅምት 7ቱ የሐማስ ጥቃት ከመፈጸሙ በፊት ስለ ጉዳዩ እውቅና አልነበረኝም ብላለች። እስራኤል ወደ ጋዛ ስትገባ የያዘችውን ዓላማ እስካሁን አላሳካችም ያሉት የኢራን ምክትል ፕሬዚዳንት ጃቫድ ዛሪፍ እስራኤል ዓላማዋን ሳታሳካ ተኩስ አቁም አድርጋለች ብለዋል። በስዊዘርላንዷ ዳቮስ በዓለም የኢኮኖሚ ፎረም ስብሰባ ላይ የተገኙት ምክትል ፕሬዚዳንቱ ወረራ ያሉት ሁኔታ በጋዛ እስካለ ድረስ ሐማስ አይጠፋም፣ ትግሉንም ይቀጥላል ሲሉ ተናግረዋል።
ምንም እንኳን እስራኤልና ሐማስ የተኩስ አቁም ስምምነት ላይ ቢደርሱም ሐማስ ለነጻነቱ የሚያደርገው ትግል ግን የሚቆም አይደለም ሲሉም ነው ምክትል ፕሬዝዳንቱ የተናገሩት። ማንም ቢሆን ሐማስን አጠፋለሁ ብሎ ሊዝት እንደማይገባም የጠቆሙት እኚህ ባለስልጣን የነጻነት ትግሉ ይቀጥላል፣ የኢራን እጆችም አይሰበሰቡም ብለዋል። እስራኤል Axis of Resistance በሚል ስም የተሰባሰቡ እንደ ሐማስ፣ ሄዝቦላህና ሀውቲ ያሉ ቡድኖችን በማስታጠቅና አይዟችሁ በማለት የምትደግፋቸው ኢራን ናት በማለት ትከሳለች። ኢራንም ለቡድኖቹ ያላትን ድጋፍ አትክድም። ይሁንና እነዚህ ቡድኖች የሚንቀሳቀሱት የኢራንን ተልዕኮ ለማስፈጸም አይደለም የሚሉት ምክትል ፕሬዚዳንቱ ለመሰል ክሶች እንደ ማሳያ የሚወሰድ አንድም ነገር ሊቀርብ እንደማይችል ጠቁመዋል። የጥቅምት 7ቱ ጥቃት ለእኛም ድንገት የነበር፣ እንደውም ከ2 ቀናት በኋላ ከአሜሪካ ጋር ከኒውክሌር ጋር የተያያዘ ንግግር ለማድረግ ቀጠሮ ይዘን ነበር። ይሁንና ይህ ቀጠሮ በሐማስ ጥቃት የተነሳ ተሰርዟል ሲሉም ሀገራቸው የሐማስን የጥቃት እቅድ ቀድማ እንዳላወቀች ለማስረዳት ሞክረዋል። ይሁንና የምዕራባውያን መገናኛ ብዙኃን ኢራን ስለ ጉዳዩ እውቀት እንዳላት የሚያሳይ መረጃ አለን በሚል ቀደም ባሉ ጊዜያት ዘገባዎችን ይፋ አድርገው ነበር። የእስራኤሉ የመከላከያ ሚኒስትር እስራኤል ካትዝ በበኩላቸው በኢራን የሚመሩ ኃይሎችን ለማጥፋት የምናደርገውን ቅጥቀጣ እንቀጥላለን ሲሉ ነው የተናገሩት። ከተኩስ አቁም ስምምነቱ በኋላ በዌስት ባንክ ጥቃት መፈጸማቸውን አስመልክቶ ይህንን የተናገሩት ሚኒስትሩ ትግሉ ትልቅ መሆኑን ነው የጠቆሙት። ምንም እንኳን እስራኤል በሊባኖስና በጋዛ የተኩስ አቁም ስምምነት ውስጥ የምትገኝ ብትሆንም ቀጠናውን ለጦርነት የዳረገውና በቡድኖቹና በእስራኤል መካከል የማይቀራረብ መስሎ የሚታየው የአቋም ልዩነት ግን አሁንም ቢሆን የቀጠናው ሁኔታ አስጊ መሆኑን የሚያሳይ ነው። የኢራኑ ምክትል ፕሬዚዳንት ጃቫድ ዛሪፍ የተኩስ አቁም ስምምነት ማለት የትግሉ ፍጻሜ አይደለም ያሉትም ለዚህ ይመስላል። ኢራን ከእስራኤል ጋር ጦርነት ውስጥ ለገቡ ታጣቂ ቡድኖች ታደርገዋለች ከሚባለው ድጋፍ ባለፈ በቀጥታ ከእስራኤል ጋር የጥቃት ልውውጥ አድርጋለች። በእስራኤል የአየር ጥቃት የአየር መከላከያ ስርዓታችን ጉዳት ደርሶበታል ሲሉ የተናገሩት ምክትል ፕሬዚዳንቱም ይህንን ስንል ግን ኢራን አስተማማኝ የአየር መከላከያ ስርዓት የላትም ማለታችን አይደለም ሲሉ የደረሰው የጉዳት መጠን ዝቅተኛ መሆኑን ጠቁመዋል። በቀዳሚው የዶናልድ ትራምፕ የስልጣን ዘመን አሜሪካ ከኢራን የኒውክሌር ስምምነት ራሷን ማስወጣቷ የሚታወስ ሲሆን ከዛ ጊዜ በኋላ ኢራን ተጨማሪ የኒውክሌር አቅም ማዳበሯን ነው ጃቫድ ዛሪፍ የተናገሩት። አሁንም ቢሆን ሀገራቸው ወደ ስምምነቱ የመመለስ እቅድ እንዳላት አክለው የገለጹት ዛሪፍ ኢራን የኒውክሌር የጦር መሳሪያ የማምረት እቅድ እንደሌላት አስምረው ተናግረዋል። ከ4 ዓመታት በኋላ ዳግም የአሜሪካ ፕሬዝዳንት መሆን የቻሉት ዶናልድ ትራምፕ በአሁኑ የስልጣን ዘመናቸው ሚዛናዊ ውሳኔዎችን እንደሚያስተላልፉ ተስፋ እናደርጋለን፣ ቀጣዩ ጊዜ ትኩረት የሚያሻው ነው ሲሉም ነው የኢራኑ ምክትል ፕሬዝዳንት የጠቆሙት። ዶናልድ ትራምፕም ቢሆኑ በቀጠናው ተጽዕኗቸውን ማሳደር ጀምረዋል። የፕሬዝዳንቱ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ በቀናት ውስጥ ወደ እስራኤል እንደሚሄዱ የተሰማ ሲሆን የተኩስ አቁም ስምምነቱ ተግባራዊ እየተደረገባት የምትገኘውን ጋዛን እንደሚጎበኙ ተነግሯል። ጉብኝታቸውም ጋዛ ውስጥ የሚገኙና በእስራኤል የተያዙ ሁለት ዞኖችን ተደራሽ የሚያደርግ መሆኑን መልእክተኛው ተናግረዋል። የተኩስ አቁም ስምምነቱ ወደ ሁለተኛ ዙር መሻገር መቻል አለመቻሉን የሚመለከቱ ፍንጮችም በጉብኝቱ እንደሚታዩ ተጠብቋል። ከሳምንታት በፊት በተቀሰቀሰውና ለበርካታ ቀናት ሳይጠፋ በቆየው ሰደድ እሳት ከ250 ቢሊዮን ዶላር በላይ ኢኮኖሚያዊ ውድመት ያጋጠማት አሜሪካ አዲስ ሰደድ እሳት ተቀስቅሶባታል። ይህን ተከትሎም ታዲያ ከ31 ሺህ በላይ ዜጎች አካባቢውን ለቀው እንዲወጡ የማስጠንቀቂያ መልእክት ተላልፎላቸዋል። በላይሁን ፍስሐ።
ለዘመናት የተገነቡ የአሜሪካ ብርቅርቅ ሕንፃዎችና መሠረተ ልማቶች የእሳት ነበልባል እየበላቸው ነው። የዜጎች መኖሪያ ቤቶች ከነ ልጅነት ትዝታዎቻቸው አመድ እየሆኑ ነው። አዲስ በወጡ መረጃዎች የካሊፎርኒያው ሰደድ እሳት ተግ ሳይል ሌላ የእሳት ላንቃ በሎስ አንጀለስ ሰሜናዊ አቅጣጫ በኩል መከፈቱ ተገልጿል። በዚህም በአካባቢው የሚገኙ ከ31 ሺህ የሚልቁ ዜጎች ጨርቄን ማቄን ሳይሉ የሞት ዕጣ ፈንታን እንዳይጎነጩ በአስቸኳይ ከስፍራው እንዲወጡ ትዕዛዝ ተላልፎላቸዋል። በአሜሪካ በሰደድ እሳት ምክንያት ከ200 ሺህ የሚልቁ ነዋሪዎች ቀያቸውን ጥለው እንዲወጡ ተደርጓል። በ46ኛው የአሜሪካ ፕሬዝዳንት ጆ ባይደን የመጨረሻ የስልጣን ቀናት ሎስ አንጀለስን የለበለበው እሳት ሌላኛ ምዕራፉን በ47ኛው አዲሱ ፕሬዝዳንት ዶናልድ ትራምፕ ዘመነ ስልጣን መግለጡን ቀጥሏል። ከ2 ሳምንት በፊት ተቀስቅሶ በነበረው የኢተንና ፓሊሴድስ ሰደድ እሳት መነሻ ስፍራዎች በ60 ኪሎ ሜትሮች፣ ከሎስ አንጀለስ ከተማ በስተሰሜን ደግሞ በ80 ኪሎ ሜትሮች ያህል ርቆ የተቀሰቀሰው አዲሱ ሰደድ እሳት ሂውዝ Fire ወይም እሳት አዲስ ስጋትን ደቅኗል። ከአስቴክ ሐይቅ አቅራቢያ የተከሰተው ሂውዝ ሰደድ እሳት ደግሞ በተለይም ሳንታ አና በተሰኘው ጠንካራ ንፋስ በመታገዙና ዝቅተኛ ወበቅ በመኖሩ ምክንያት በቁጥጥር ስር ለማዋል ፈታኝ እንደሚሆን የተተነበየ ሲሆን እስከ 50 ሺህ የሚደርሱ ሰዎችን ሊያፈናቅል እንደሚችልም እየተነገረ ይገኛል። አዲስ የተቀሰቀሰው እሳት ለሕይወትም እጅግ አስጊ ስለመሆኑ የግዛቱ ባለስልጣናት በሚያስተላልፉት የአካባቢያችሁን ለቃችሁ ውጡ መልእክታቸው ላይ እያስጠነቀቁ ይገኛሉ። እሳቱ በተቀሰቀሰበት የካስቴክ ሐይቅ አቅራቢያ የሚገኙ ነዋሪዎች በፍጥነት አካባቢያቸውን ለቀው መውጣት አለባቸው ሲሉ የሎስ አንጀለስ ግዛት ፖሊስ መኮንን የሆኑት ሮበርት ጄሰን ትዕዛዝ ማስተላለፋቸውን አልጀዚራ ዘግቧል። ከዚህ በፊት ተከስተው የነበሩት የኢተንና ፓሊሴድ ሰደድ እሳቶች የተላለፉ ትዕዛዞችን ችላ ባሉ ዜጎች ላይ አስከፊ ውድመት መከሰቱን ያስታወሱት ፖሊስ መኮንኑ በአዲሱ ሰደድ እሳት የተላለፈውን ጥብቅ ትዕዛዝ ማህበረሰባችን ችላ ሲለው ማየት አንሻም፣ በአስቸኳይ አካባቢያችሁን ለቃችሁ ውጡ ሲሉ ኮስተር ያለ መልእክታቸውን ማስተላለፋቸውን ዘገባው አክሏል። ቀደም ብሎ የተከሰተው ሰደድ እሳት ለ28 ሰዎች ሞትና በሺዎች ለሚቆጠሩ ቤቶች አመድነት መንስኤ ሆኖ እንደነበር ይታወሳል። ንፋስና የመሳሰሉትን ገፊ ምክንያቶች ተከትሎ በፍጥነት እየተስፋፋ የሚገኘው ሰደድ እሳት ከ3200 በላይ ሄክታር የሚሸፍን መሬትን ስለመያዙ ተነግሯል። በርካታ 100 ሊትር ውሃ የመያዝ አቅም ያላቸው ሄሊኮፕተሮች እሳቱን በማጥፋት ሂደት ላይ የተሰማሩ ቢሆንም ይህ ዜና እስከተጠናቀረበት ጊዜ ድረስ ልዕለ ኃያሉ ሀገር እሳቱን በቁጥጥር ስር ለማዋል እንዳልቻለች መረጃዎች ያሳያሉ። እሳቱ አሁን ባለበት ሁኔታ ወደ ሌሎች አካባቢዎች የመስፋፋት ዕድል እንዳለውና እጅግ አሳሳቢ መሆኑን ያነሱት ሜትሮሎጂስት ዳንኤል ስዌን ደግሞ በዓለም አቀፍ ደረጃ ያለው የአየር ንብረት ለውጥ አማካይ የሙቀት መጠኑን ከፍ እያደረገው በመሆኑ መሰል ክስተቶች እያጋጠሙ መሆናቸውን ተናግረዋል ሲል አልአረቢያ ዘግቧል። ለወትሮ አሁን ላይ በእሳት እየተለበለበች የምትገኘው ካሊፎርኒያ ወርሃ ጥር ዝናባማ ወቅቷ ቢሆንም ባለፉት 8 ወራት ውስጥ በቂ የዝናብ ጠብታ እንኳን አይታ እንደማታውቅ ዘገባው አመላክቷል። ይህም በየጊዜው አውሎ ንፋስ በሚንጣት አሜሪካ ካለው ከረር ያለ ንፋስ ጋር ተዳምሮ ዋሽንግተንን ነበልባል ላይ ጥዷታል። ከዚህ በፊት ተቀስቅሰው አስከፊ ውድመት ላስከተሉት ጥፋቶች የባይደን አስተዳደር በቂ ምላሽ መስጠት አልቻለም በሚል ሲተቹ የነበሩት ትራምፕ ዳግም የነጩ ቤተ መንግስት መንበረ ስልጣን ላይ በተቀመጡ ሶስተኛ ቀናቸው ላይ ለተቀሰቀሰው አዲስ ሰደድ እሳት ምን አይነት ምላሽ ይሰጣሉ የሚለው እየተጠበቀ ይገኛል። የ78 ዓመቱ አዛውንት ቃለ መሐላቸውን በፈጸሙ ዕለት በኢተንና ፓሊሴድስ ሰደድ እሳት የወደመችውን ሎስ አንጀለስ ለመጎብኘት በነገው ዕለት ማለትም ዕለተ አርብ ወደ ስፍራው እንደሚያቀኑ ያሳወቁ ቢሆንም አሁን ላይ አዲስ ሰደድ እሳት መቀስቀሱን ተከትሎ በሐሳባቸው ስለመጽናታቸው አሊያም ጉዟቸውን ስለማራዘማቸው የተነገረ ነገር የለም። በኢተን ሰደድ እሳት 5674 ሄክታር እና በፓሊሴድስ ሰደድ እሳት ደግሞ 9489 ሄክታር መሬት የሚሸፍን አካባቢዋ የነደደባት አሜሪካ ከ250 ቢሊዮን ዶላር የሚልቅ ኢኮኖሚያዊ ውድመት እንደደረሰባት አኩዌዘር የተሰኘው የትንበያ ድርጅት ያስቀመጠው መረጃ ያመላክታል። ገና ከጅምሩ 3200 ሄክታር ያህል መሬት የያዘው አዲሱ ሰደድ እሳት በዓለም ቁንጮዋ ሀገር ላይ ምን ያህል ውድመት ሊያስከትል እንደሚችል በቀጣይ የሚታይ ይሆናል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በአማራ፣ በኦሮሚያና በአፋር ክልሎች በመሬት መንቀጥቀጥ ሳቢያ የተፈናቀሉ ዜጎች ቁጥር 99 ሺህ ገደማ መድረሱን ዓለም አቀፉ የቀይ መስቀል ማህበር አስታወቀ። ከቅርብ ጊዜያት ወዲህ እየተከሰተ ባለው የመሬት መንቀጥቀጥ ምክንያት በአፋር ክልል ወደ 60 ሺህ የሚጠጉ ሰዎች ተጎድተዋል ሲል ማህበሩ ባወጣው መግለጫ ገልጿል። በተመሳሳይም በኦሮሚያ ክልል ከ20 ሺህ በላይ ዜጎች እንዲሁም በአማራ ክልል 10 ሺህ ዜጎች ቤት ንብረታቸውን አጥተው ተፈናቅለዋል ተብሏል። ማህበሩ ከሌሎች ግብረሰናይ ድርጅቶች ጋር በመሆን በቦታው በመገኘት ግምገማ ማካሄዱን አስታውቆ ከመንግስትና ከሰብአዊ ድርጅቶች የሚገኘው እርዳታ በቂ እንዳልሆነ ገልጿል። በዚህ ምክንያት ዜጎቹ በአስቸጋሪ ሁኔታ ውስጥ እንደሚገኙ ተነግሯል። የትራንስፖርትና ሎጂስቲክስ ሚኒስቴር የስነ ምግባር ጉድለቶችን እና ብልሹ አሰራሮችን እንዲቀርፍ ተጠየቀ።
የከተማና መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ የሚኒስቴሩን የ2017 በጀት ዓመት የ6 ወራት የስራ ዕቅድ አፈጻጸም ሪፖርት ገምግሟል። በዚህም የቋሚ ኮሚቴው ምክትል ሰብሳቢ ዶክተር እሸቱ ተመስገን በሚኒስቴር መስሪያ ቤቱ በአንዳንድ ሰራተኞች ላይ የሚፈጸሙ የስነ ምግባር ጉድለቶችንና ብልሹ አሰራሮችን መቅረፍ ይገባል ሲሉ አሳስበዋል። በአሽከርካሪ ብቃት ማነስና በተሽከርካሪ የቴክኒክ ጉድለት የሚደርሰውን የትራፊክ አደጋ ለመቀነስ የአሽከርካሪነት ብቃት ማረጋገጫ የሚሰጡና የተሽከርካሪዎችን ቴክኒክ ጉድለት የሚፈትሹ አካላትን ሚኒስቴር መስሪያ ቤቱ ተከታትሎ እርምጃ እንዲወስድም ጠይቀዋል። በአዲስ አበባ ከተማ ያለው ከፍተኛ የሆነ የትራንስፖርት እጥረት ነዋሪዎችን ለእንግልት እየዳረገ በመሆኑ የግል ባለሀብቶችን ይበልጥ ወደ ዘርፉ በማሳተፍ ችግሩን መፍታት እንደሚገባም ቋሚ ኮሚቴው አስገንዝቧል። ወይዘሮ ስመኝ ውቤ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ዛሬ ሐሙስ ባካሄደው 16ኛ መደበኛ ስብሰባው የተለያዩ ሹመቶችን አጽድቋል። ምክር ቤቱ በተሰጠው ስልጣንና ኃላፊነት መሰረት የሕዝብ እንባ ጠባቂ ተቋም የእጩዎች ምልመላ ሲያካሂድ መቆየቱ ይታወሳል። ለዋና እንባ ጠባቂነት 60 ግለሰቦች፣ ለምክትል ዋና እንባ ጠባቂነት 200 እንዲሁም በዘርፍ እንባ ጠባቂነት 85 ግለሰቦች በእጩነት ከቀረቡት መካከል ናቸው ተብሏል። በዚህም ወይዘሮ ስመኝ ውቤ ዋና እንባ ጠባቂ ሆነው ተቋሙን ለቀጣዮቹ 6 ዓመታት እንዲመሩ ተሹመዋል። በሹመቱ ላይ የምክር ቤት አባላት የተለያየ አስተያየት የሰጡ ሲሆን በምክር ቤቱ የአብን ተወካይ የሆኑት ዶክተር አበባው ደሳለው ተሿሚዋ ከዚህ ቀደም ከፍተኛ የመንግስት ኃላፊ ሆነው ሲያገለግሉ የቆዩ መሆናቸውን ጠቁመው የገለልተኝነት ጥያቄ አንስተዋል። ዶክተር የኔነህ ስመኝ የኢትዮጵያ ሕዝብ እንባ ጠባቂ ተቋም በምክትል ዋና እንባ ጠባቂነት እንዲመሩ እንዲሁም አቶ አባይነህ ኦዳቶ የዘርፍ እንባ ጠባቂ ሆነው እንዲያገለግሉ ተሹመዋል። የአሜሪካ ከዓለም ጤና ድርጅት አባልነት መልቀቅ የኤችአይቪ ኤድስ መከላከል ፕሮግራሞችን ያዳክማል ስትል ዚምባብዌ አስጠነቀቀች። ከቀናት በፊት 47ኛው የአሜሪካ ፕሬዝዳንት በመሆን ቃለ መሐላ የፈጸሙት ዶናልድ ትራምፕ በበዓለ ሲመታቸው ወቅት አሜሪካ ከዓለም ጤና ድርጅት መውጣቷን የሚጠቁም ትዕዛዝ በፊርማቸው ማረጋገጣቸው ይታወቃል። የፕሬዝዳንቱ ውሳኔ ከድርጅቱ የጤና ድጋፎችን ለሚያገኙና የኤችአይቪ ኤድስ በሽታን ለሚዋጉ እንደ ዚምባብዌ ያሉ ሀገራት ተጎጂ ይሆናሉ ሲሉ የፋይናንስ ሚኒስትሩ ምቱሊ ንኩቤ አስጠንቅቀዋል። ዚምባብዌ የበሽታውን ስርጭት ለመግታት ከአሜሪካ በየዓመቱ ከ200 ሚሊዮን ዶላር በላይ ገንዘብ እንደምትቀበል የዘገበው ሮይተርስ የጤና ስርዓቷን ለማሻሻል ከፈረንጆቹ 2006 አንስቶ ከ1.7 ቢሊዮን ዶላር በላይ ድጋፍ ከአሜሪካ መንግስት ማግኘቷንም ገልጿል። ፕሬዚዳንት ዶናልድ ትራምፕ በስደተኞች ላይ የያዙትን አቋም የሚቃወሙ ባለስልጣናት ምርመራ እንዲደረግባቸው አዘዙ። የአሜሪካ ጠበቆች ምርመራውን እንዲከውኑ የታዘዙ ሲሆን ፕሬዚዳንቱ በምርጫ ቅስቀሳቸው ወቅት የተናገሩትን እንደማያለሳልሱ ተናግረዋል። ከ11 ሚሊዮን በላይ ሰነድ አልባ ስደተኞች መኖራቸውን በመጥቀስ ለማባረር ውሳኔ ያሳለፉት ትራምፕ በሀገሪቱ ደቡባዊ አካባቢ በርካታ ድንበር ጠባቂዎች እንዲሰፍሩም አዘዋል። በተለይም የኒውዮርክና ቺካጎ ባለስልጣናት ለፕሬዚዳንቱ እቅድ ተባባሪ እንዳልሆኑም ተሰምቷል። በፕሬዚዳንቱ ህገወጥ የተባሉትን ስደተኞች የማባረር እቅድ ከዜጎች እስከ ከፍተኛ አመራሮች ድረስ ልዩነት የፈጠረ ነው። የሰው ልጅ መታመሙን ወይም አንዳች አካል ጉዳት እንደገጠመው እንደሚረዳው ሁሉ ጉዳት ደርሶበት ምንም አይነት የህመም ስሜት ላይሰማው የሚችልበት አጋጣሚ አለ። ይህ ሁኔታ በተፈጥሮ የህመም ስሜትን ማወቅ አለመቻል ተብሎ የሚጠራ ሲሆን ችግሩ አብዛኛውን ጊዜ ከትውልድ ጋር አብሮ የሚመጣ ስለመሆኑም ይነገራል። የሕክምና ባለሙያው በዚህ ጉዳይ ተከታዩን ይለናል።
ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን ከወትሮው ፕሮግራማችን ወጣ ብለን ለየት ስላለንና በሰፊው ስለማይታይ የጤና እክል መረጃ እናደርሳችሁ። ለምሳሌ ከዘመድ አዝማድ ጋር እየተዝናናችሁ በድንገት አንድ ሕፃን መረቅ ያለው ብረት ምጣድ ያለ ጨርቅ ወይም ያለ መያዣ አፋፍ አድርጎ ያዘው። እናንተ በድንጋጤ፣ ቤተሰብ ደግሞ በጩኸት አቀለጠው። በድንጋጤ ልጁን ጠጋ ብላችሁ ስታዩት እጁ ተቃጥሏል። ነገር ግን ልጁ ምንም አይነት የህመም ስሜት እንደሌለው ይነግራችኋል። ይገባናል፣ ለማመን በጣም ከባድ ነው። ነገር ግን ይሄ ሊሆን ይችላል። ስንቶቻችንን ስለ congenital insensitivity to pain ወይም ደግሞ CIP፣ በአማርኛው ደግሞ በተፈጥሮ ህመም ስሜትን መሰማት አለመቻል የምናውቀው? በዛሬ ፕሮግራማችን ስለዚህ አይነት የጤና እክል ጥቂት መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ።
Congenital insensitivity to pain ወይም CIP ወይም ደግሞ በሰውነት ላይ ህመም አለመሰማት ማለት በተለያዩ ምክንያቶች በሰውነታችን ላይ የሚከሰቱ ህመሞችን አለመሰማት አብዛኛውን ጊዜ ከውልደት ጋር የሚመጣ ነው። በተጨማሪም ከዚህ ጋር አለመላብ ወይም ደግሞ ላብ አለመኖር፣ ተደጋጋሚ ትኩሳትና እድገት መቀጨጭ አብሮ ይታያሉ። አንዳንዴ ግን ቆይቶ በአዋቂነት እድሜ ደረጃ ላይ ሊከሰት ይችላል። ለዚህም ከሚታወቁትና እንደ ምክንያት ከምንጠቅሳቸው ውስጥ SCN9A የሚባል የጅን መዛባትና በአእምሯችን ውስጥ endorphin ተብለው የሚጠሩት የሆርሞን መጨመር እንደ ምክንያት የሚጠቀሱት ናቸው። ታዲያ በዚህ ጉዳይ ላይ ዋና ጥያቄ የሚሆነው ህመም አለመኖር ጥሩ አይደለም ወይ የሚለው ነው። ይህም ግን በሰውነታችን ውስጥ ለህመሞች ወይም ደግሞ ለበሽታዎች እንደ ቅድመ ጥንቃቄ የሚያገለግልን ሲሆን፣ በተጨማሪ ግን ህመምን በሚሰማበት ወቅት ህመምን ለማስወገድ የምናደርገው ነገር በሰውነታችን ላይ ከፍተኛ ጉዳቶች ከሚያደርሱ እንድንጠበቅ ይረዳናል። ለዚህም ህመም ሲሰማን አንዳንዴ ጥሩ ነው ማለት ነው። ታዲያ CIP ህመም ምልክቶቹ ምንድናቸው ያለን እንደሆነ አካላዊ ህመምን መሰማት አለመቻል፣ ሙቀትን መቆጣጠር አለመቻል፣ ላብ አለመኖርና በተደጋጋሚ ትኩሳት መኖርና አንዳንዴ ይህን ተከስቶ የሚመጣ የሰውነት መንቀጥቀጥ ሊኖር ይችላል። ነገር ግን ነገሮችን በዳሰሳ መለየትና መዳሰስ ስሜት ከመደበኛው ሰው ጋር ልዩነት አይኖራቸው። የዚህ በሽታ የከፋ የሚያደርገው ህጻናቶች ሲያውቁት በራሳቸው ላይ ጉዳት የሚያደርሱ ሲሆን በተለይ ደግሞ ምላሳቸውን መንከስ፣ በሚጫወቱበት ጊዜ ስብራት ቢኖር አለማወቅና ያን ጉዳቶች መኖር ከብዙ በጥቂቱ እንጠቅሳቸዋለን። እነዚህ ጉዳቶች የሚደጋገምበት ጊዜ መጠነ ሰፊና የማይመለስ አካላዊ ጉዳቶች ይዳርጋሉ ማለት ነው። እንግዲህ ስለ CIP ወይም ደግሞ ስሜትን አለመሰማት ምንነት፣ ምክንያቶቹንና ምልክቶቹን መጠነኛ መረጃ አደረስናችሁ። አሁን ደግሞ ስለ ሕክምናው መረጃ እናደርሳችሁ። እስካሁን ድረስ ለዚህ በሽታ መድኃኒት ባይገኝለትም ታካሚዎችና ህጻናቶችን በተለየ መልኩ ራሳቸውን እንዴት ከአካላዊ ጉዳቶች መከላከል እንዳለባቸው ማስተማርና ዋነኛው ሕክምና የምንወስደው ሲሆን፣ በተጨማሪ ታማሚዎችን በየጊዜ ሰውነታቸውን እንዲፈትሹ ማድረግ ሌላኛው የሕክምናው ክፍል ነው። ከእኛ ጋር ስለነበራችሁ እናመሰግናለን።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ሀገሬ ጋራዥ መሰናዷችን ልናልፍ ነው። መኪናችንን ስናሽከረክር ሚዛኑን ጠብቆ እንዲጓዝ የሚያስችለን የተሽከርካሪ አረግራጊ ክፍል ወይም suspension እንዴት ይሰራል፣ እንዴትስ መንከባከብ እንችላለን የሚለውን የ automotive ባለሙያው እንዲህ አዘጋጅቶታል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ከባለፈው ሳምንት የቀጠለውን ስለ መኪና አረግራጊ ክፍል የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። አብሬያችሁም ቆዩ። የ automotive ባለሙያ አዶናይ አብርሃ ነኝ። አብራችሁን ቆዩ። ባለፈው ዝግጅታችን ስለ independent suspension አይተን ነበር። በዛሬው ዝግጅታችን ደግሞ ስለ dependent suspension እናያለን። Dependent suspension ከ independent የሚለየው ነገር በ dependent በሚሆንበት ጊዜ በግራ በኩል ያለው ጎማ ሲነሳ በቀኝ በኩል ያለው ላይ ጫና ይኖረዋል። ይህም የሚሆነው ሁለቱ ጎማዎች በ axle የተያያዙ ስለሆነ ነው። ሁለት አይነት የ dependent suspension አይነቶችም አሉ። አንደኛው leaf spring ወይም ባሌስትራ የሚባለው ሲሆን ሌላኛው ደግሞ coil spring ናቸው። ባሌስትራ የተለያዩ መጠን ያላቸው ብረቶች አንድ ላይ ሆነው እንደ አረግራጊ ክፍል የሚያገለግሉ ሲሆን coil spring ደግሞ spring ኡ እንደ suspension ሆኖ ያገለግላል። ይህም ብዙ ጊዜ off-road መኪኖች ላይ የምናገኘው እጅግ በጣም አስቸጋሪ የስራ ቦታዎችን በቀላሉ መጓዝ የሚችልና ሲበላሽ ደግሞ ለማስተካከል እጅግ በጣም በቀላሉ መስተካከል የሚችል ነው። ይህ አይነቱ suspension በትልልቅ የስራ መኪኖች ላይ የምናስተውለው ሲሆን በዋነኝነትም ትልልቅ እቃዎችን በቀላሉ መጫን ያስችለዋል። ታዲያ እንደዚህ አይነት suspension የገጠሙ መኪኖችን እንዴት እድሜያቸው እንዲጨምር ማድረግ እንችላለን ካልን ከመጠን በላይ ጭነት አለመጫን፣ እንዲሁም በ service ጊዜያቸው ደግሞ ጊዜያቸውን ጠብቀን service ማድረግ፣ ከዚህ በተጨማሪ ጭነት በምንጭንበትም ጊዜ ፍጥነት ቀንሰን መጓዝ ይኖርብናል። እነዚህ የ suspension እቃዎችም መቀየሪያ ጊዜያቸው በሚደርስበት ጊዜ ሌሎች እቃዎች ላይ ጉዳት ሳያደርሱ ቶሎ መቀየር ይኖርብናል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።